ፍየሎቼን አጥቤያቸው በጣም ተአምር የሚባል ነገር ነው ያገኘሁባቸውና ልክ ፍየሎቼን ገዝቼ እንዳስገባዋቸው ምንድን ያደረግኩት፣ ቤት ከገቡ ከበሉ ከጠጡ በኋላ 1 ሰዓት 2 ሰዓት እረፍት ካረጉ በኋላ ቀጥታ እጥበት ውስጥ ነው የገባነው። ታዲያ ሳጥባቸው ከዚህ በፊት አይደለም እንደዚህ ሰው አስቦበት ያጠባቸው ይቅርና ዝናብ በዝናብ ራሱ የታጠቡ አይመስሉም። በጣም ጥቁር የሚባል በጣም የሚሸት አይነት ቆሻሻ ነበር የወጣቸውና ከፍተኛ የሚባል ጠረን ያለው፣ ከፍተኛ ጥቁረቱ ራሱ በጣም ከፍተኛ ቆሻሻ ነበር የወጣቸውና ታጥበው ከነጭራሹ አያውቁምና ከዚህ ከ local market ከገበያ የሚገዙ አይነት ፍየሎች ሁልጊዜ መታጠብ መቻል አለባቸው። እኛ ያደረግነውም ይሄ ነው። የተከተልናቸው ቅድመ ተከተሎች አሉ፣ ነግራችኋለሁኝ። ምን ምንድን እቃዎችን ተጠቀምን ለማጠብ ማለት ነው። ስናጥብ ደግሞ ያገኘናቸው ነገሮች ነግራችኋለሁኝ። ዛሬ አብራችሁን ከቆያችሁ ስለ ፍየሎች እጥበት ነግራችኋለሁኝ። ያው እኔ ያደረግኩትን ነገር ነው የምነግራችሁ። እኔ የምከተለው የሆነ የራሴ አሰራር አለኝ። ስለዚህ በዛ መሰረት ማለት ነው። ስለዚህ ከገበያ ገዝተን እንዳመጣቸው እንደነገርኳችሁ እንደበሉ እንደጠጡ ቀጥታ ወደ እጥበት ነው የገባነው። በቆዳ ወይም ደግሞ በዚህ በጸጉር ላባቸው ይዘውት የሚመጡት በሽታ አምጪ ተዋሲያኖች አሉ። ያ ማለት pathogen ኦች አሉ ማለት ነው። እነዛን pathogen ኦች፣ እነዛን microorganism ኦች ማጥፋት ይኖርብናል። ካልሆነ ግን እርባታ ላይ ከገቡ በኋላ አንዱ ፍየል ሌላ case፣ አንደኛው ፍየል ሌላ አይነት በሽታ፣ ሌላኛው ፍየል ሌላኛው በሽታ፣ እርስ በእርስ ደግሞ በሽታ ለበሽታ ይወራረሳሉ ማለት ነው። ይሄኛውን አዳንኩ ስትሉ ይሄኛው ይታመማል፣ ይሄኛው አዳንኩ ስትሉ ሌላ case፣ ይሄኛው ተሸፈነ ሲባል ይሄኛው። ስለዚህ በአጠቃላይ ግን ይሄ ነገር እንዳይፈጠርና የሆነ ቋሚ የሆነ ጤንነት ደረጃ ላይ እንዲደርሱ ለማድረግ ከአንደኛው አንደኛው የመወራረስ አይነት ባህሪ እንዳይኖራቸው መታጠብ አለባቸው። ይሄ አንድና ሁለት የለውም። በእርግጥ ለፍየል ብቻ አይደለም እየተናገርኩ ያለሁት፣ ፍየሎችም በጎችም እንዲሁም ደግሞ የወተት ላምና በሬዎችም ከገበያ ገዝታችሁ ስትመጡ ከ farm ወደ farm ስታሸጋግሯቸው ከሆነ ቤት ወደ ሆነ ቤት በሽታን ይዘው ይመጣሉ። ስለዚህ መጸዳት አለባቸው። እንደውም እናንተ farm ላይ ሳይገቡ እዛው በር አካባቢ ላይ ታጥበው ወደ ውስጥ ቢገቡ በጣም የተሻለ ነው። እኛ እነሱ ሳይገቡ በፊት ምንም ፍየል ስላላስገባን ነው እዚህ ቤታቸው ውስጥ እያጠብን ያለ ነው ማለት ነው። እግረ መንገዱም ቤቱ እንዲታጠብ በማሰብ ማለት ነው። ስለዚህ ከዚህ ጋር ተያይዞ ፍየሎቻችንን ስናጥባቸው በጣም ቆሻሻ ነበሩ። በጣም በጣም ለመግለጽ እስኪከብዳችሁ ድረስ ማለት ነው። የሚወጣቸው ቆሻሻ በጣም ትገረማላችሁ። ቆዳቸው ላይ ያለው external parasite ጥገኛ ነገሮች ነበሩ። ጥገኛ ተዋሲያን የምንላቸው ቁንጫ ነበረ፣ ቅንቅን ነበረ፣ እነዚህ ትኋኖች፣ ለየት ለየት ያሉ የሆኑ ተንቀሳቃሽ ነገሮች ቆዳቸው ውስጥ በጣም የሚርመሰመሱ በጣም ብዙ ነገሮች ነበሩና በጣም ይገርማችኋል። ገዝታችሁ ወደ ውስጥ ስታስገቧቸው ሁልጊዜ ሁልጊዜ በደንብ አድርጋችሁ ሙልጭ አድርጋችሁ መታጠብ ይኖርባችኋል። ታዲያ ምን ተጠቀምክ ካላችሁኝ ደግሞ እኔ የተጠቀምኳቸው በጣም ቀላል የሚባሉ በቤት ውስጥ የምታገኟቸው ነገሮች ናቸው። የመጀመሪያው ለብ ያለ ውሃን አዘጋጀው። ለብ ያለ ውሃን ያዘጋጀሁት ምንድነው? ፍየሎች እንግዲህ ለውሃ ጥላቻ አለባቸው እንደምታውቁት ማለት ነው። ስለዚህ ያንን ለውሃ ያላቸውን ፍራቻ ወይም ደግሞ ጥላቻ ለመቀነስ ለብ ያለ ውሃ፣ ቀዝቃዛ ውሃ ከምትጠቀሙ የሰውነት ሙቀታቸውንም ለመጠበቅ ለብ ያለ ውሃ ብትጠቀሙ በጣም የተሻለ ነው። አንደኛ stimulate እንዲያደርግ እንዲያነቃቃቸውም፣ ሁለተኛ ነገር ደግሞ የሰውነት ሙቀታቸውን እንዲጠብቅ፣ ሶስተኛ በጣም ፍራቻ ኖሮባቸው እንዳይንቀሳቀሱ እንዳያስቸግሯችሁም ይረዳል ማለት ነው። ቆዳቸው ላይ ያየነውን በቪዲዮ እየተመለከታችሁ ነው። የተለያዩ ይሄ ቁንጫ፣ ቅማል መሰል ነገሮች በደንብ ነበሩባቸው እና የተለያዩ ፍየሎች ላይ እነሱም በደንብ ሙልጭ አድርገን አንስተናል ማለት ነው። ስለዚህ ስፖንጅ ተጠቅሜያለሁኝ፣ ጨርቅ ተጠቅሜያለሁ እና አነስተኛ ብሩሽ ተጠቅሜያለሁኝ። ሌላ ደግሞ በዋነኝነት ለማጠቢያ ለማጽጃ የምትጠቀሙበት detergent ኦችን፣ detergent ላርጎ መሰል ነገሮችን ማለት ነው። ላርጎ ትጠቀማል። ሌላ ግን ኬሚካል አትጠቀሙም። ሻምፖ መጠቀም ይኖርባችኋል። ለምሳሌ detergent ቦታ ወይም በላርጎ ቦታ በእንስሳት ፋርማሲ ላይ ቦታ የምትገኙ ወይም ደግሞ አቅራቢያችሁ የሚገኙ ከሆነ ራሱ shower gel አለ። Shower gel ልክ እኛ ሰውነታችን ላይ ሻወር ስንወስድ የምንጠቀምበት shower gel አለ አይደለም? ልክ እንደነዛ አይነት shower gel አለ። ያንን shower gel ከእንስሳት ፋርማሲ ገዝታችሁ ነው የምትጠቀሙት። ሙልጭ አድርጎ ነው የሚያወጣው። በጣም effective የሚባል ነው። ትጠቀሙበታላችሁ። በጣም በቃ ይሄ በተለይ እነዚህ ቁንጫ፣ ቅማል የመሳሰሉ ነገሮችን ሙሉ በሙሉ ያስወግድላችኋል። ሙሉ በሙሉ በቃ ከጥቅም ውጭ ያደርጋቸዋል ማለት ነው። ስለዚህ ትጠቀሙበታላችሁ በደንብ። ያንን shower gel ከተጠቀማችሁ በኋላ በደንብ ታጥቧችኋላችሁ። በሞቀ ውሃ ታለቀልቋችኋላችሁ። ከዛ ጠዋት ጠዋት ደግሞ ብታደርጉት በጣም የተሻለ ነው። ጠዋት ጠዋት ለመድረቅም ደግሞ ጊዜ ስለሚኖራቸው ጠዋት ጠዋት ቢታጠቡ እስከ ከሰዓት ይደርቃሉ። ከዛ አብረውት በቅዝቃዜ አይተኙም ማለት ነው። ስለዚህ ከዚህ ጋር ተያይዞ ፍየሎቻችንን በዚህ መንገድ በደንብ አድርገን ካጠብን በኋላ እንዲደርቁ ማድረግ፣ ከዛ በመቀጠል ደግሞ ወደ ዕለት ተግባራቸው እንቅስቃሴያቸው እንዴት እንደሚያምሩ አይታቸው color ኣቸው ራሱ በጣም ወዛቸው ራሱ መጣ ከታጠቡ በኋላ። ከዚህ በኋላ ነው ሕክምና። ሕክምና ሁሉ መጀመሪያ ጽዳት ነው። የመጀመሪያ የቱ ቦታ ላይ የቆዳ በሽታ አለባቸው፣ የመተንፈሻ አካል ችግር አለባቸው ወይ፣ እግራቸው አካባቢ ቁስላት አለ ወይ፣ ቁስለቱ ምን አይነት ነው?
ከዛው ከዚህ ከቆዳ በሽታ ጋር ተያይዞ ካለመጽዳታቸው ጋር ተያይዞ የሚመጡ የተለያዩ ኢንፌክሽኖች አሉ። በተለይ እግራቸው አካባቢ ላይ በደንብ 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 ትኩረት ሰጥታችሁ ማጽዳት የሚኖርባችሁ ለተለያዩ ኢንፌክሽኖች ወይም ደግሞ ለተለያዩ በሽታዎች የመጋለጥ እድላቸው በጣም ሰፊ ነው። ቁስለት ጋር ተያይዞ መራመድ አለመቻል፣ እግር መቆረጥ ድረስ ሞት ሊመጣ ይችላል እና እነዚህ ነገሮች ለማከም ቅድሚያ ምን መደረግ አለበት? ፍየሎቻችን መታጠብ አለባቸው። ከጊዜ በኋላ እነዚህ ነገሮች መከናወን ይኖርባቸዋል ማለት ነው። ለዛሬ ይዤላችሁ የመጣሁት ሀሳብ ይህንን ይመስል ነበረ። Subscribe እያደረጋችሁ ነው። በጣም ተመችቶኛል። በጣም ወዳችሁታል ይህንን ቻናል። አሁንም አሁንም subscribe ላደረጋችሁ ሰዎች፣ like፣ share ያላደረጋችሁ ሰዎች አሁንም እንግዲህ ይሄ ቻናል በደንብ አድጎ ደግሞ እርስ በርስ በደንብ እንድንማማር የእኛንም ሞራል ለማነሳሳት ደግሞ subscribe ብታደረጉ በጣም ጥሩ ነው። በቀጣይ እስክንገናኝ እንግዲህ አሪፍ ጥሩ ጥሩ መረጃዎችን እናንተን ይጠቅማል ብዬ የማስባቸው መረጃዎች ይዤላችሁ እመጣለሁ። አሁን በድጋሚ አይታችሁ እየወጣችሁ ያላችሁ ብዙ ሰዎች አላችሁ። Subscribe የምትለዋን button እየነካችሁ እንድታልፉ ለማስታወስ እወዳለሁኝ። ስለተከታተላችሁ እኔም ብላችሁ ስለሰማችሁ እርባታ ስለምትወዱ እጅግ በጣም አመሰግናለሁ። ሰላም።